እንዴት ሰነበታችሁ ክቡራንና ክቡራት? ዛሬም እንደተለመደው የስንኩል ሕይወት ተከታታይ ድራማ ክፍል 78ን ይዤላችሁ መጥቻለሁ። እንኳን ወደ ፕሎት ቢትስ በደህና መጣችሁ እያልኩ ይህን ቻናል እስካሁን subscribe ካላረጋችሁ subscribe እንድታረጉ ለማስታወስ እወዳለሁ። በተጨማሪም ይህን ቪዲዮ like ካደረጋችሁ በኋላ ሀሳብ አስተያየታችሁን በ comment አሳውቁኝ። እስከ ድራማው ፍጻሜ ድረስ አብራችሁኝ ቆዩ። አሁን በቀጥታ ወደ ድራማው እናልፋለን። መርት መኝታ ክፍል ውስጥ ጋደም ብሎ ከኦይኩ ጋር የተባባሉትን እያሰበ ነው። ኦይኩ ሴትን ልጅ ለመሸኘት ቀለበት ልታረግላት ወይንም ልታገባት ይገባል፣ ጎረቤቶቻችን ያሙናል፣ ስለዚህ አትሸኘኝ ስትለው በአይምሮ ይመላለሳል። ከዚያም መልሶ በሚያምር አረንጓዴ በሆነ ስፍራ ላይ ኦይኩን አግቢኝ ብሎ ሲንበረከክ ኦይኩ ምን ሆነሃል እያለችው እያለ እናቱ ትጠራውና ከሀሳቡ ዓለም ይነቃል። ችናርና ዴኒስ kitchen ውስጥ አብረው ምግብ እየሰሩ እየተቃቀፉ ነው። ኤሲንም አይታቸው በቅናት ትንገበገባለች። ወደ መኝታ ቤታቸውም ገብታ የተዘጋጀውን መኝታ ክፍል ስታይ የበለጠ ትናደዳለች። በሀሳቧም ሁሉንም ነገር ስታመሰቃቅል እና ችናርና ዴኒስ ሲመጡ እሷም ዴኒዝን አንቃ አንገቷ ላይም ቢላ አድርጋ ለችናር እኔ ነበርኩ ሚስት መሆን የነበረብኝ እያለች ስታስፈራራት ታስባለች። ከዚያም ከሀሳቧ ትነቃና ጥሩ የ horror ፊልም ዳይሬክተር ሆን ነበር ብላ በሩን ዘግታ ትወጣለች። ከዚያም ክፍሏ ገብታ አዝናለው ዴኒስ፣ ዛሬ ምሽታችን ሆስፒታል ነው ብላ መድኃኒት ትጠጣለች። ችናርና ዴኒዝም መኝታ ክፍላቸው እየተጫወቱ እያለ ደጋግማ ትደውላለች። ከዚያም እንዳመማት ትነግረዋለች። እነሱም አብረው ሆስፒታል ይወስዷታል። ሲመለሱም ዴኒዝን አብረሽኝ እፈራለሁ አለቻት። ችናርም ዴኒዝን እየጠበቃት ደክሞት ይተኛል። እሷም አዝና መታ አጠገቡ ትተኛለች። ምሽታቸውም በዚህ ያልፋል። ጠዋት ላይም ችናር ለዴኒስ የዛሬውን ምሽታችንን ብቻችንን ከመሆን ማንም አያግደንም ይላታል። ያልችን ኤሲን ጆሮ ጌጧን የከተተችበትን ኮት እንዲታጠብ ብሎ ሲያወጣ አሁ እኔ ያስተካክላለሁ ብላ ታስቀምጣለች። ከዚያም አብረው ወደ ቁርስ ይሄዳሉ። መርትና እናቱ ወደ fashion show ለመሄድ ከቤት እየወጡ ነው። ከዚያም መርት እኔ እንደ ችናር ሚስት እንዳገባ ትፈልጊያለሽ ብሎ ይጠይቃታል። እሷም አዎ እፈልጋለሁ፣ ግን ዛሬ ስለ fashion show ብቻ እናስብ ትለዋለች። እሱም እናቴ ዛሬ እመኚኝ በጣም ቆንጆ fashion show ነው የሚሆነው አላት። አሁን የያልችንን ኮት ለማጠብ ኪሱን ስታወጣ ጆሮ ጌጡን አገኘች። ከዚያም ኤሲ መኝታ ቤት ገብታ ቀሰቀሰቻትና አባትሽ ጆሮ ጌጥ ገዝቶልሽ ያውቃል ብላ ጠየቀቻት። እሷም እንዳልገዛላት ነገረቻትና ምን ተፈጥሮ ነው አለቻት። አሁን ምንም አለችና ወጣች። ሲነምና ኤላ እያወሩ ነው። ሲነምም የ fashion show ጥሪ list ላይ ስምሽን ሳይ ደስ ብሎኛል ጎበዝ ጓደኛዬ ብላ እያደነቀቻት ነው። ወይዘሪት ሌላም የቀጠረችኝ ያንቺን አንድ ቃል ሰምታ ነው ትላታለች። ከዛም ኤላ እና አሁን በስራሽ ረክተሻል ብላ ትጠይቃታለች። እሷም ታቅማማለች። ኤላም ንገሪኝ ጓደኛሽ አይደለሁ ትላታለች። እሷም ከኦይኩ ጋር መስራት ያስፈራል፣ ከሌላ ልጅ ጋር ባላት ግንኙነት ነው ማደግ የምትፈልገው። ኤላም የተፎካካሪሽን ድክመቷን ነው ማየት ያለብሽ፣ ያንንም ለሌላ ማሳየት ነው አለቻት። እናም ከዚህ በኋላ እንደምታገዛት ተነጋገሩ። አሁን ጆሮ ጌጡን ይዛ ምን እያደረክ ነው ያልችም ብላ ስልኳን አውጥታ ትደውላለች፣ ግን አላነሳም።
ቤት ትመጣለህ አይደል ትላለች ለራሷ። እነ ሼፍኪ ቁርስ እየበሉ ነው። አይሴልም ከቁርስ በኋላ እነ ፈሚ ቤት እንሂድ፣ ባደረግኩት ነገር አፍሬያለሁ፣ ይቅርታ ልንል ይገባል ትላለች። ሼፍኪም አንቺ የፈለግሽበት ሂጂ፣ እኔ ግን አልሄድም ይላል። ጃሌ ግን እኔ አብሬሽ ሄዳለሁ፣ በዛውም ፈሚን ሰላም እለዋለሁ ስትል አይሴልም እኔ ብቻዬን ላውራው ነው የምፈልገው፣ አንቺ ሌላ ጊዜ ትሄጃለሽ አለቻት። እሷም በፍቅረኞች መሀል አትግቢ ትላታለች። ከዚያም በመሀል ጃሌ ዛሬ ወደ ገጠር እሄዳለሁ ትላታለች። አይሴልም ሰላም ተመለሺ ትላለች። ችናር ለዴኒዝ ቁርስ ሊጋብዛት እንደሆነ እየነገራት እያለ ኤሲን ከኋላ ሆና እየሰማች ነበር። ከዚያም መጥታ ስላደረጋችሁልኝ ነገር አመሰግናችኋለሁ፣ ቁርስ ልጋብዛችሁ አለቻቸው። ዴኒዝ ተስማማችና አብረው ወጡ። ኦይኩና ምርት ስላለፈውና ስለሚመጣው ስኬታቸው እያወሩ ነው። በመሃል ሲነም ትመጣና ስለ ዛሬው fashion show ተጨንቄያለሁ ትላለች። እነሱ መልካም አስቢ እንጂ ብለዋት ልብሶቹን ለማየት ሄዱ። እሷም የጠፉትን ልብሶች ስታዩ መልካም ታስቡ እንደሆነ እናያለን አለች ለራሷ። ዴኒዝ፣ ችናርና ኤሲን ቁርስ ለመብላት ኦዝጉር ካፌ ገብተዋል። እሱም ከካፌ ውስጥ ጥሩ የሚባለውን ቦታ አስቀምጦላቸዋል። ኦዝጉር ኤሲንን ስላያት በጣም ደስ ብሎታል። ከዚያም ከተቀመጡ በኋላ ኤሲንን ለ5 ደቂቃ አንዴ ላውራሽ አላት። ተነስተውም ወጡ። ዴኒዝም ችናርን አንድ ላይ ሲሆኑ ደስ ይላሉ፣ ኤሲን አንተን ፈርታ ነው ትለዋለች። እሱም ኦዝጉር መልካም ሰው ነው፣ ኤሲን ይሄን ብታይ ጥሩ ነው አላት። ዴኒዝም ኤሲን በቀላሉ ላለመገኘት እና ፈሚንም እንዳታሳዝነው አስባ ይሆናል አለችው። በዚህም የዛሬው ክፍል ይጠናቀቃል። ይህንን channel subscribe ያላረጋችሁ subscribe ማድረግ እንዲሁም ይህን ቪዲዮ like ማድረግ እንዳይረሱ እያስታወስኩ በሚቀጥለው ክፍል እስክንገናኝ ድረስ መልካሙን ሁሉ እየተመኘውላችሁ ተሰናበትኳችሁ። ቸር እንሰንብት።